በኢትዮጵያ የኮቪድ-19 ወረርሽኝ ስርጭት ከጊዜ ወደ ጊዜ እየጨመረ መሆኑን የጤና ሚኒስቴር በየቀኑ በሚያወጣው ሪፖርቱ እየገለጸ ይገኛል። የቁጥሩ ማሻቀብ ለብዙዎቻችን ድንጋጤ የፈጠረብን አለመስል እያለም ይገኛል። በአንዳንድ ቦታዎች የሚታየው መዘናጋት አሳሳቢ ደረጃ ላይ ደረሰም ነው የሚመስለው። በሀገሪቱ አሁን ላይ ያለውን የወረርሽኝ ስርጭት በዚህ ከቀጠለ ሬሳ መቅበሪያ እንዳናጣም ያሰጋናል። የዝግጅት ክፍላችንም በዚህ በኩል አበክሮ እየገለጸ እንደሚገኘው የመዘናጋትና ወረተኝነት ትልቅ ዋጋ እንዳያስከፍለን በህብረተሰቡ በኩል ምን ሊደረግ ይገባል በሚለው ዙሪያ ሪፖርተራችን ማዶ ታየለ ለስራ አንድ ጉዳይ በተንቀሳቀሰችበት ወቅት ያገኘቻቸውን የጤና ሚኒስትሯን ዶክተር ሊያ ታደሰን አናግራ ነበር። እንደሚከተለው አዘጋጅተዋለች።
በኢትዮጵያ የኮቪድ-19 ወረርሽኝ ዳገታማ ወይም ሽቅብ ወደ ላይ እየወጣበት ያለበት ሂደት ላይ መሆኑን በርካታ ባለሙያዎች ይናገራሉ። በበሽታው የሚያዙ ዜጎች ቁጥርም ከጊዜ ወደ ጊዜ እየጨመረ መምጣቱን ለዚህ ማሳያ አድርገው ይወስዱታል።
የአጨማመር ፍጥነቱንም ስናይ እንግዲህ በፊት ከነበረበት በተለይ ሰኔ ወር ጀምሮ ትልቅ ቁጥር በየቀኑም የመያዝ ቁጥሩ እየጨመረ ነው። እንደ አጠቃላይ ግን እንደ ሀገር ያለው የወረርሽኝ ሁኔታ አሁን ስንመለከተው የወረርሽኙ ከርቭ የሚባለው እየጨመረ ያለበት ወይም ዳገት የሚባለውን እየወጣ ያለበት ሁኔታ ነው።
አዎ፣ የሀገሪቱ ዋና የጤና መኮንን የሚነግሩን ይህም ቢሆንም የህብረተሰቡ ምላሽ ግን ፍርሃትም ስጋትም ያለበት አይመስልም። አሁን ላይ በሚኒስቴር መስሪያ ቤቱ በኩል በየቀኑ የተያዙ ሰዎችን ቁጥር አስመልክቶ እየወጡ ያሉ መረጃዎች ከኢንተርኔት መቋረጥና ከመረጃ አወጣጥ ሂደት መዛባት ጋር ተያይዞ በየቀኑ የሚያዙ ሰዎች ቁጥር እየጠፋብን ይመስላል። ለዚህም ያሳለፍነው ሰንበት ዜናን ብንመለከት እንኳን በአንድ ቀን ከ700 በላይ ሰዎች በቫይረሱ መያዛቸው አስደንጋጭ ብቻ ሳይሆን አሳሳቢም ነው። አሁን ከሚደረገው የምርመራ ሂደት አንጻርም ስርጭቱ የሚጨምር እንጂ የሚቀንስ አይመስልም። ለመሆኑ እነዚህ ቁጥሮች በመመርመር አቅማችን ላይ የተወሰኑ ናቸው ወይ? ዶክተር ሊያ።
የምናገኛቸው ቁጥሮች የመረመርነውን ያህል ነው እንጂ በትክክል ይሄ ነው ቁጥሩ ያለው ማለት አይደለም። ከዚህ በላይ እንዳለ የሚያመላክተን ነው ያለው የወረርሽኝ ሁኔታ። ስለዚህ ትልቁ እንግዲህ ስራ እንደ ማህበረሰብ፣ እንደ ሀገር የምንሰራቸው የተለያዩ ለይቶ የማግኘት፣ የመለየት እና የማከም ስራዎቹ እንዳሉ ቢሆንም ትልቁ ግን አቅምና የዚህ ወረርሽኝ ለመቆጣጠር የመከላከል ስራው ነው።
ከዚህ ቀደም በሀገሪቱ ወረርሽኙ መከሰቱ እንደታወቀ በህብረተሰቡ በኩል የታየው ቫይረሱን የመከላከል ስራና ጥንቃቄም ወደ ኋላ ማለቱንና በዚህ ላይ ሚኒስቴር መስሪያ ቤቱም ህብረተሰቡ እንዲዘናጋ አስችሏቸዋል ያላቸውን ሁኔታዎች ዶክተር ሊያ ይነግሩናል።
ሊያዘናጋ ይችላል ብለን የምናስበው እንግዲህ ብዙዎቹ የሚያዙት ሰዎች አንደኛ በከፍተኛ ቁጥር እያገገሙ መሆኑ ትልቅ ዜና ነው። ነገር ግን ሊያዘናጋን ደግሞ አይገባም። ምክንያቱም በዛው ከፍ ማነው ወደ ከፋ ደረጃ የሚሄድ በሽታ የሚያያዛቸው ህይወታቸውን እያጡ ያሉ ሰዎችም አሉ። ቀላል የማይባል ቁጥር። ሌላው እንግዲህ በተለይ የህመም ስሜት የሌላቸው የታካሚዎች ቁጥር ከፍ ያለ ነው። ይሄ እንግዲህ ለዛ ለራሱ ለታካሚው ጥሩ ሊሆን ይችላል። ነገር ግን የማስተላለፍ እድላቸው ግን ከፍተኛ ነው። ስለዚህ እንደ ማህበረሰብ ስርጭቱን አይገድበውም። ስለዚህ የህመም ስሜት ቀለል ማለቱም ሊያዘናጋን አይገባም። በተጨማሪም ደግሞ ምንም የህመም ስሜት ሳይኖራቸው ወደ ሕክምና ገብተው ተባብሶ ህይወታቸውን ያጡ ሰዎችም አሉ።
የበሽታው ስርጭትን ከማስፋፋት አንጻርም አሁን ባለው መረጃ መሰረት በቫይረሱ ከተያዙት ውስጥ ወጣቶች ከፍተኛውን ቦታ መያዛቸው መሆኑንም ነግረውናል። ይህም ወጣቶቹ ምንም እንኳን በእድሜ ከገፉት በሽተኞች ያላቸው የመዳን እድል ከፍ ያለ ቢሆንም ወደ አረጋውያን እንዲሁም ወደ ተጓዳኝ በሽታ ወዳለባቸው ሰዎች የማስተላለፍ እድላቸው ከፍ ያለ ስለመሆኑም ሰምተናል። በመሆኑም በተጓዳኝ በሽታ ለተያዙ ሰዎችም ሆነ በእድሜ ለገፉ የህብረተሰብ አካላት ከወዲሁ ጥንቃቄ ማድረጉ ተገቢ ነው ይላሉ ሚኒስትሯ።
እንደዚህ ተጓዳኝ በሽታ ያለባቸው እንደ ደም ግፊት፣ ስኳር በሽታ፣ ካንሰር፣ HIV ኤድስ የተለያየ አይነት በሽታ ያለባቸው እድሜያቸው ከፍ ያለ በተለይ ከ60 ዓመት በላይ ያሉ ሰዎችን ተጋላጭ እንዳይሆኑ፣ ወደ አደጋ እንዳይደርሱ እነሱን መንከባከብ፣ መከለል፣ አስፈላጊው ሕክምና እንዲያገኙ ማድረግ የሁላችንም ኃላፊነት መሆን አለበት። ስለዚህ አሁንም እንግዲህ በአጽንኦት መናገር የምፈልገው መጠንቀቅ የምንችለውና እድሉ የሚኖረና የተሻለ ነገር መምጣት የሚችለው ገና ችግሩ ሳይባባስ ነው። ችግሩ ወደ ከፋ ደረጃ ከደረሰ በኋላ የምናደርገው ርብርብ ብዙ ነገር ካጣን በኋላ፣ ብዙ ነገር ዋጋ ከከፈልን በኋላ ሊሆን ስለሚችል አሁንም እንግዲህ ይበልጥ እነዚህ ነገሮች አጠናክረን ከዚህ ወረርሽኝ የምንወጣበትና ማህበረሰቡን ከተለያየ ጉዳት ከጤና ብቻ ሳይሆን ከማህበራዊ፣ ኢኮኖሚያዊ ጉዳት የምንጠብቅበትን ስራ በጋራ እንድንሰራ አደራ ማለት እወዳለሁ።
አገሪቱ ከዚህ ቀደም ተከስቶ በነበረው የጸጥታ ችግር ምክንያትም የመመርመር አቅሟ ቀንሶ የነበረ ቢሆንም አሁን ላይ ግን በቀን ወደ 10,000 የሚጠጋ ሰዎችን የመመርመር አቅም ላይ መድረሷንና ወደፊትም የመመርመር አቅሟን አጠናክራ ለመስራት የሚያስችሉ ስራዎችን በመስራት ላይ እንዳለችም ነው ዶክተር ሊያ ነገሩን።